በአማራ ክልል ውስጥ በጣም በርከት ያሉ ብዙ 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 የፋኖ መዋቅሮች ነበሩ። በተለያየ አጋጣሚ፣ በተለያየ መከራ፣ በተለያየ ችግር ሳይወዱ በግዳቸው ሲጠቃለሉ ሲጠቃለሉ በአጭር ጊዜ ማለቅ የነበረበት ነገር በግለሰቦች ራስ ወዳድነት፣ በግለሰቦች ጥቅመኝነት፣ ይሄ ራስን ከምንም በላይ ማፍቀር፣ ለስልጣን ጥመኝነት፣ ይሄ የማይበላውን ዳቦ ማሰብ፣ የሆነ በቃ ራስን እንደ መሪ በመቁጠር በጣም በርከት ያሉ መከራዎች አልፈው አሁን በአጠቃላይ ወደ ሁለት መዋቅር የመጣን ይመስለኛል። አፋጎም ተጠቃልያለሁ ብሎበት ጊዜ ካለበት ጀምሮ ማለት ነው። እኔ ግን አሁን መልእክት እንደው ብታደርሱልኝ፣ እኛ አማራዎች የብልጽግናም ወይም የብአዴንን ተልእኮ ወስዳችሁ ገብታችሁ ትግል የምትጎትቱ፣ ጎንደሬ ነን የምትሉ፣ ጎጃሜ ነን የምትሉ፣ ሸዋዬ ነን የምትሉ፣ እዚሁ ወለዬ ነን ምናምን የምትሉ፣ ወይም ደግሞ ከክልል ውጭ ሆናችሁ ጥቅመኛ አዋቂ ነን ምናምን የምትሉ ሰዎች፣ የአማራ ትግል፣ ልብ ብሏችሁ አዳምጡኝ። የአማራ ትግል ወይም ደግሞ የአማራ ያረገው የመኖርና ያለመኖር የህልውና ትግል ሰልችቶን አንወጣም። እኔ ባልፍ ከኔ በኋላ የሚመጣው ትውልድ ያንን ትግል ያስቀጥለዋል። ሀቀኝነትና እውነተኛነት መሰረት ያለው ትግል ነው። የህዝብ ትግል ነው እና ተሰላችተው ወጥተው ይሄዳሉ ወይም ደግሞ ጊዜ ስንገዛ ንጹሐን እየጨፈጨፍን እንጨርሳለን ብላችሁ ካሰባችሁ ከሆነም የህልውና ትግሉ ላይ የገቡ በርከት ያሉ የአማራ ፋኖ ወጣቶች ይኖራሉ። ገና ደግሞ ወደዚህ ትግል የሚቀላቀሉ ጊዜና ሰዓቱን እየጠበቁ ያሉ በርካታ ሚሊዮን ወጣቶች አይናቸውን ከፍተው እንደሚመለከቱ ከሀገር ውስጥም ከሀገሮች ውጭም እንዳሉ ማወቅ አለባችሁ። በተለይ በአመራር ደረጃ የተቀመጣችሁ፣ ትላንትና አንድ መግለጫ ሳነብ ነበር። አፋብኃ መግለጫ ወጥቷል። ቴሌቶን 10 ሚሊዮን ዶላር ሰበስባለሁ ምናምን። መጀመሪያ ልብ ብላችሁ አዳምጡን። ገንዘብ ያስፈልጋል፣ የተለያየ ነገር። ወደ አንድነት የምትመጣበትን መንገድ ምድር ላይ ያለውን አንድነትህን አምጥተህ ተሰባስበህ የቆምክለት ዓላማ እንኳን ተከፋፍለህ አይደለም፣ እንኳን እየተነቋቆርክ አይደለም፣ አንድ ሆነህ የምትወጣው ከሆነ የገጠምከው ኃይል ምን አይነት ሰይጣናዊ ባንኩንም ትጥቁንም የያዘ፣ ከአንተ ውስጥ ደግሞ ያሉ ሆዳደሮችና ሆዳሞችን ጠቅልሎ ባንዳዎችን ጠቅልሎ የያዘ ነው። ስለዚህ ከገንዘቡ በፊት፣ ገንዘብ ከመጠየቃችሁ በፊት፣ ገንዘብ ከኛ ወደዚህ አይናችሁን አፍጣችሁ ከመምጣታችሁ በፊት ስለምታደርጉት ክብርና ስለምታደርጉት ትግል ስለ ሁሉም ነገር አመሰግናለሁ። ግን ሲበዛም ይመራል እና ወደ አንድነት የምትመጡበትን መንገድ በአስቸኳይ በአፋጣኝ አድርጋችሁ ተነጋግራችሁ ካልመጣችሁ በስተቀር ብታይ እዚህ በውጭ የምንኖር ሰዎች ኑሮ እንግዲህ አላርም እየቀሰቀሰን ሳንተኛ የእናንተን ዜና እየሰማን የህዝባችን ጉዳይ እያስጨነቀን የእናንተ ለትግል የወጡ ወንድሞቻችን የፋኖ ቤተሰቦችን የደብተር፣ የእርሳስ፣ የእስክሪብቶ በተለያየ ቦታ የኑሮ ውድነት ያጣመማቸው ወገኖቻችንን፣ በስደት የሚንገላቱ ወገኖቻችን ጉዳይ እያስለቀሰን ብዙ መከራ አይተን እየተመለከትን ስለሆነ አትጫወቱብን። ዘመነ፣ ጀነራል፣ ኮሎኔል በርከት ያለ የእውቀት ደረጃና የአስተሳሰብ ደረጃ ሊኖራችሁ ይገባል። ያ ግን የእኛ ጉዳይ ወይም ደግሞ የእኛ የመዳንና ያለመዳን ጉዳይ አይደለም። ከክብር በፊት የዛ ህዝብና መከራ ስቃይ ተረድታችሁ ወደ አንድነት የምትመጡበትን መንገድ ፈልጋችሁ ወደ አንድነት ስትመጡ ወደ አንድነት የመጣችሁበትን ዜና ስታበስሩ አደለም ገንዘባችንን፣ ደም ስራችንን፣ ህይወታችንን ዋጋችን እንሰጣለን። ተሰላችተን ግን ይሄን ትግል ጥለን እንወጣለን ይወጣል። ህዝቡን አሰላችተን ወደፊት እኛው ይዘነው እንሄዳለን። የነ አብንንና የተለያዩ ብአዴንን የፖለቲካ ቁማር እንጫወታለን ብላችሁ አስባችሁ ከሆነ በእርግጠኝነት የምነግራችሁ አብን ላይ ሆነው ዛሬ ከአብይ ጋር ሽር ጉድ የሚሉ ምንጣፍ ጎታቾች የጊዜ ጉዳይ ነው፣ ዋጋ ይከፍላሉ። የጊዜ ጉዳይ ነው። ብአዴን ላይ ሆነው ወንድሞቻቸውን ደም እየመጠጡ ያሉ፣ ምድር ላይ ተማሪ ወደ ትምህርት ቤት እንዳይሄድ ሴቶቻችን ወንዶቻችንን እየደፈሩ ያሉ፣ በተለያየ ከተማ ላይ ያሉ የሰው አማራነት እየተረገጡ እየተገደሉ ያሉበት ለዛ ምክንያት የሆኑ በዛች ምድር ላይ ያሉ በሙሉ የጊዜ ጉዳይ ነው፣ እነሱም ዋጋ ይከፍላሉ። So በአጠቃላይ አንድነታችሁን አበስራችሁ በአንድነት ስትመጡ ለእናንተ የሚጠበቀውን ነገር በሙሉ ለማድረግ ዝግጁ ነኝ። ምድር ላይ ያላችሁ ፋኖዎችም ወጣቶቹ አስቡበት።
ድል ለፋኖ። Thank you.